እውነትም እንግዳ ባዕድ ዜና መጣሽ፣ ዝርዝሩን ልስማና መላቢት የምልሽ ይሻላል መሰለኝ ልጄ። ሆዴ ሙሉ እስቲ እንደው አጫውቺኝ ትንሹን ሁሉ መቼም ታውቋለህ፣ ወንድም እህት አለኝ። ከአራት ሴቶች መሀል ታላቋም እኔ ነኝ። በሀገራችን ባህል በወጉ በደንቡ ታላላቆች እያሉ ታናናሾች መቼም አያውቅም። ስለዚህ ጋሼ እድሜ እየገፋ፣ ስለዚህ ጋሼ ጡት እየወደቀ እኔን የሚያገባ አንዱ እስካልጠየቀ። ልክ ከሽርካ ስንመለስ ሁሉም ሰው ጉዞ ከጀመረ በኋላ እኔም ረሱኝ።
ወደ ወንዙ።
በቃ ማንም የሚያየኝም የሚያዳምጠኝም አልነበረም። እኔ በድካም ወደኋላ እየቀረው እነሱ ወደፊት እየሄዱ ሄዱ። ውዝዋዜ፣ የባህል ውዝዋዜ በጣም የሚገርም፣ የባህል ውዝዋዜ ስትቀጠር Air Force የምትቀጠር ያህል፣ ምክንያቱም ራቁትን ትታያለህ። አዎ፣ እንደዚህ በቁምጣ ለብሰ ምናምን ይሄ ቁስል አለ ወይ፣ እግር ላይ ጠባሳ አለ ወይ ምናምን አትወዳደርም። አንተ መፈተን አትችልም ተባልኩ። የፈተናው ቀን።
ለምን?
በጣም አሪፍ ጥያቄ ነው። ለምን ስል የስራ አጥ ካርድ ስለሌለህ ተባልኩ። ትኬት ሲጀመር እኔ እንደምንም አቋርጬ አጠገቤ ሲል በዚህ ዞሮ መጣና በኋላ ምን ደደብ ወንድም ነው ያለ፣ በዛሬ ቀን ይሞታል አለኝ። ከዛ
ተመልካቾቻችን፣ ዛሬ ደግሞ ለጀግና መፍጠር የጋበዝንላችሁ እኔ እጅግ በጣም የምወደውን፣ ሚሊዮኖች የሚወዱት የሚያከብሩት በጣም የሚናፍቁትን፣ ብዙ ጊዜ ሚዲያ ላይ ቀርቦ ቃለ መጠይቅ ሲሰጥ የማናየውን ነገር ግን ጨዋታዎቹ እንደ ማር የማይጠገቡትን የሬዲዮ፣ የመድረክ፣ የቴሌቪዥን ተዋናይ ካሳዬ ገበየውን ነው። ካስሽን በጣም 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 እናመሰግናለን። ካስሽ፣ በእውነት ጥሪዬን አክብረህ ዛሬ እንደውም ስራ ላይ ነበርክና ከስራ ላይ እንዴት ተጨናንቀህ እንደመጣህ አውቃለሁ። ከዚህም በኋላ ደግሞ ተመልሰህ ትሄዳለህ ወደ ስራና ይሄን ያህል ክብር አይገባንም ነበር፣ ግን ስላከበርከን እግዚአብሔር ያክብርልን አንተንም ካስዬ።
ምንም ይሄ ጥያቄ የለውም፣ ክብር ይገባሃል። ምክንያቱም እሼ በዚህ ዘመን ውስጥ በጣም ያገኘንህ አንድ በቃ አለን የምንለው የኮሜዲ ስራዎች ላይ በደንብ እያየንህ ያለን፣ የተለያዩ ፕሮግራሞች ስትመራ የምናይ እና በዘመኑ ደግሞ የተፈጠርክልን ስለሆነ ምንም ጥያቄ የለውም፣ ክብር ይገባሃል። ይልቅ የረሳሃት ነገር ካሳዬ ገበየሁ ኮረሪማ።
ኮረሪማ፣ ኮረሪማ። እንግዲህ ኮረሪማን ካነሳ ካስዬ ስለሰጠኝ ክብር በጣም አመሰግናለሁ። ከዛችሁ ከኮረሪማ እንነሳ። ለምንድን ነው ኮረሪማ የተባልከው?
ኮረሪማ አያቴ ስም ነው። አሁን ሰው nickname ያደርገዋል። ኮረሪማ ግን ትክክለኛው ስማቸው ነው። ስማቸው የመጀመሪያውነት ስማቸው አቶ እንዳለ ይባሉ ነበር እና በጃንሆይ ጊዜ በጣም ተከራካሪ ናቸው ይባላል እና መሬት ላይ በጣም የመጡ ከአርሲ እዚህ እየተከራከሩ ምናምን 5 ዓመት 4 ዓመት ምናምን ረተው ይሄዳሉ እና ሲሄዱ የፍርድ አፈጻጸም የሚባል በዛን ጊዜ አለና ሲነግሩን አባታችን እዛ ሲቀርቡ እሳቸው ጃንሆይ ጋር ይቀርባል መጨረሻ ላይ እና እጅ ነስተው ስም ሲባሉ እንዳለ ይላሉ አሉ። አቶ እንዳለ ነኝ ሲሉ አይ እንዳለ አይደለሽም ኮረሪማ ነሽ አንቺ። አጭር ናቸው በጣም እና በዛም ላይ ያው ስራቸው በጣም ታጋይ ስለነበሩ ኮረሪማ ተባሉ። ንጉሥ ያወጣው ስም አይሰረዝም በሚል ኮረሪማ ሆነ።
በጣም የሚገርም ነው። ንጉሥ ያወጣው ስም ነው ኮረሪማ። አንተ ንጉሱ በጣም ለኮረሪማ ያላቸው
ያላቸው እንደ ነገሩ ኮረሪማ አሁንም ብታየው ውድ ነው እኮ፣ የለም እኮ።
አጣፋጭ የማይገኝ ቅመም ነው ኮረሪማ። ወደ ልጅነት ነው እንግዲህ የምወስድህ። ጀግና መፍጠር ላይ ብዙ ጊዜ ነው የማወራው አርቲስቶቻችን ዛሬ ላይ ትልቅ ከመሆናቸው በፊት በምን አይነት መንገድ ውስጥ አልፈው መጡ የሚለውን ለማሳየት ነው የምፈልገው ለተተኪዎች። እና ምን አይነት ጨዋታዎች ትጫወት ነበር ልጅ እያለ? ምንድን ነበር የሚያዝናና?
ድንጋይ ውርወራ የሚባል ጨዋታ አለ። ይሄኛው የአሁኑ ዘመን አይደለም። ይሄ ሀገር ላይ መወርወር አይደለም። ድንጋይ ውርወራ ማለት ምን አይነት መሰለህ? እንደ ኳስ ነገር አለች ትሰራና እሷ ርቀህ ትወረውራለህ እና ርቀህ ትወረውርና ሄዶ ያ የሚቆጠርለት ሰው ሄዶ ያን ያመጣል። እስከሚያመጣ አንተ ትደበቃለህ። ከዛ በኋላ ፈልጎ ከየስርቻው ውስጥ አንደኛ፣ ሁለተኛ፣ ሶስተኛ እየተባለ ትወጣለህ። ያ መጀመሪያ የተያዝክ ከሆንክ እንደገና ሄደህ ድንጋይ የምታመጣው አንተ ነህ፣ አንተ ትሆናለህ።
ልክ እንዴት ነው አኩኩሉ እንደሚባለው ይቀራረባል።
ይቀራረባል። የሆነ የተወራረሰ ነገር አለው። አሁን ወደ ሌላ ጨዋታ አይነት system ተቀይሯል።
ይገርማል። ከልጅነት ጓደኞች የማትረሳው አለ ከሌ ብለህ የምታስታውሰው?
በጣም በጣም። እና ምንድነው መሰለህ፣ ምኒሉ የሚባል ልጅ አለ። ምኒሉ ምን ይሉ፣ አዎ ምን ይሉ ነው። እና ምን ይሉ ንጉሴ ይባላል። ሞላ የሚባል ልጅ አለ። አንድ የሰፈር ልጆች አንድ ላይ ነው። ያኔ ስትበላም አንድ ላይ ነው፣ ስትጠጣም አንድ ላይ ነው። የሆነ አንድ ስራ ሲኖርም ሄደህ በህብረት የመስራት ትፈጃለህ ምናምን አይነት ነገርና ግን በልጅነታችን ከእሱ ጋር አንለያይም። ለምን መሰለህ? የእሱ የሚገርምህ ሁሌ የሚቆጨኝ ልጅ ነው። በዛ በልጅነቱ ፈጠራው ፈጠራ አልነበረም። የኔና የእሱ ኩሽኔታ የተለየች ነበረች። ኩሽኔታ አለችን፣ ይሄ በእንጨት የምትሰራ ኩሽኔታ። እሱ የኔና የእሱ ኩሽኔታ መብራት አላት። የማታ ማታ ነው የምትነዳው፣ ቀን አትነዳም። ምክንያቱም እኛ ባለመብራቶች ስለሆን።
እንዴት ነው መብራት የሰራችሁት ለኩሽኔታ?
ምን ያደርጋል ልጁ የ technical ነገር ላይ በጣም ፈጣን ነው። የከተማችን በቆጂ ከተማ በዛን ሰዓት መብራት አልነበረው፣ ግን የቴሌ ባትሪዎች የተለያዩ የሚጣሉ ነገሮችን ይሰበስብና የሆነ በቃ በ modify አድርጎ light ይሰራል። ከዛ በኋላ እሷን ገጣጥሞ በምን እንደሚያደርጋት አላውቅም። ብቻ እሱ ኩሽኔታውን ይነዳል፣ እኔ ኩሽኔታው ላይ ተቀምጬ በቃ ሰፈራችንን በመብራት
በቃ ከተማው ትረብሻላችሁ፣ እናንተ ናችሁ ያላችሁት በቃ።
መጨረሻ ግን ብሔራዊ ውትድርና ሄዶ ሞተ። እና በጣም ሁሌ ያለው እውቀት በዛን ዘመን እዛ ከተማ ውስጥ በጣም ትልቅ ነገር ነበርና በእውነት በህይወት ኖሮ እግዚአብሔር ፈቅዶለት በህይወት ቢኖር ኖሮ ትልቅ ደረጃ የሚደርስ ልጅ የነበረ ነው እና አልረሳውም።
በጣም ይገርማል። እንግዲህ በቆጂ ነው የተወለድኩት ብለኸኛል በመሀል እና የአሰላ ልጅ ነው ማለት ነው። አሰላ ነው።
አሰላ አልፈ ነው 54 ኪሎ ሜትር፣ 54 ኪሎ ሜትር።
አሁን ያ ጓደኛ ስትነግረኝ ከትንንሽ ነገር ኩሽኔት መብራት የሰራው ቲቪ ምናምን ያይ ነበር?
አያይም፣ የለም እኮ እሱ ነው የሚገርመው እኮ። የሚገርም እነሱ ቤት ብቻ መብራት አለ። እነሱ ቤት ብቻ፣ እነሱ ቤት የሆነ አምፖል ነገር አድርጎ ምናምን አድርጎ ብቻ የሆነ ከየት እንደሚያመጣቸው አላውቅም፣ ቀጣጥሏት ምናምን አድርጎ ይሰራል። እና ይሄን ሁሌ ግን የማየው የሚገርመኝ ድሮ የነበረው ቴሌ በማኒቤላ አልነበረም? ማዞሪያ ተብሎ ነው የሚደወለው ስልክ ሁሉ ምናምን ማዞሪያ ነው። አሁን ልክ የሆነ ሀገር ለማግኘት ስትፈልግ ቴሌ ትሄድና ታስመዘግባል። ከዛ በኋላ በእንትን አሰላ ማዞሪያ ስጭኝ ምናምን ምናምን ለናዝሬት ምናምን ምናምን ይቀባበሉብህና ከዛ በኋላ ልክ የሆነ ደረጃ ላይ ሲደርስ 7 ቁጥር ግባ ትባላለህ። እና ሄደ እንደዚህ class ኦች አሉ። ሄደ ትገባና በርን ዘግተህ ታወራለህ ማለት ነው። አንሳው ስትባል ታነሳለህ። እና እዛ ያን የሚጠቀሙባቸው ባትሪዎች አሉ፣ ረጃጅም ባትሪዎች። እነሱ እንግዲህ ሲያበቃላቸው ይጥሉታል። እነሱን ግን ሲያከማች ያለ ከምን እንደሚጠላልፋቸው አላውቅም። የኤሌክትሪክ ሙያ ስለሌለ የሆነ ነገር ግን አድርጎ እነሱ ቤት መብራት አለ በጣም በሚገርም ሁኔታ። ከዛ በኋላ ይሄ የማዕከል ምናምን የሚባል ትምህርት ቤት ውስጥ ደግሞ አለ ሰርቶ ማሳያ ምናምን፣ እዛ ውስጥ ብዙ ነገሮች በእንጨት ሶኬት የተለያዩ ምናምን የማይሰራቸው ነገሮች የሉም። እና ይገርመኛል፣ በልጅነቴ ውስጥ በቃ የማይጠፋ ነገር ነው ጥሎብኝ ሄደው። አሁን ሳስበው እዚህ ቴክኖሎጂ እዚህ በደረሰበት ዘመን ያ ሰው ቢኖር ብዙ ነገር መስራት የሚችል።
በእናትህ imagination እኮ ከባድ ነው። ሳያይ ከሰራ ያን ነገር ቢያይና ቢማር ደግሞ
ቢማር ቢያቅ በቃ በጣም የሚገርም እና የከተማዎቹን ብዙ ነገሮች እሱ ነው በቃ ሄዶ የሚነካካቸው የሚሰራው ምናምን ምናምን ምንም ነገር ምናምን መኪናም ላይ የሆነ ነገር ሲበላሽ ይጠሩታል። የሆነ ሄድና ብቻ ይሰራል።
ልክ እንደዛ እንደው በልጅነትህ የተሳተፍክበት ከኪነ ጥበብ ጋር የሚገናኝ እንቅስቃሴ ነበር any?
የሚገርም ነገር እኔ በጣም ከሚገርመኝ ለእኔ ማለት ነው በህይወቴ ውስጥ እኔ የተለየ ነው። የእኔ የተለየ ነው ስል ምንድን ነው መሰለህ፣ ከልጅነቴ ጀምሮ stage ላይ ነኝ ብልህ አታምንም። የበቆጂን ህዝብ ብትጠይቅ ወይም አካባቢውን የነበሩ ጓደኞቼን እነሱን ብታወራቸው ነው የሚመረጠው። እና ከልጅነቴ ጀምሮ እኔ ቤት ውስጥ አንድ ፊሊፕስ ሬዲዮ አለች፣ ቀይ ናት፣ በጣም አስታውሳታለሁ። እኛ ቤት ውስጥ ነች ያለችው፣ ከጎረቤት ብዙ የለም። እሱ ላይ ሙዚቃ ከተሰማ ዳንስ፣ የውዝዋዜ ይሄ የመፍጠኑን ጉዳይ እሱና የአክሮባት ጉዳይ ላይ የሚችለኝ የለም። አክሮባትስም እንደዚህ እንደምታየኝ አለ በቃ በደንብ አክሮባት ሰራለሁ። ያኔ ታዳጊ የሚባል ኪነት አለ እና የመስከረም 2 ምናምን የአብዮት ቀን በዓል ምናምን ላይ በቃ አደባባይ ላይ የምታገኘው እኔን ነው። ፕሮግራም ስመራ ምናምን በ1974 ዓመተ ምህረት አካባቢ ላይ የሽርካ የምትባል ከተማ አለች በቆጂ ላይ። በጣም ጩጬ ሆኜ ነው የምነግርህ ይሄንን። አሁን ሞቷል አቶ ወስኔ በሻ የሚባል የኦሮምኛ መጽሐፍት ደራሲ ነው። በቆጂ ነበርና እሱና በዛብህ የሚባሉ አሉና በቆጂ ከተማ ላይ ሆነን የወረዳው ኪነት አስተዋዋቂ ነበርኩኝ በዛን ዘመን ማለት ነው። ከዛ ምን ሆንኩ መሰለህ፣ በጣም ሕፃን ነኝ። ቤት ተፈቅዶልሃል ወይ ሲባል አዎ ብዬ ተከትያቸው መኪና ውስጥ ገባሁ።
መኪና አንድ ጂፕ መኪና አለች፣ ጋሽ ተስፋዬ ዘማርያም ትባላለች እና የዋዝ ነገር ናት። ምን ሸራ ከላይ አላት። ከዛ በኋላ እሷ ውስጥ ሙሉ ጠቅላላ አርቲስቱ ተጭኖ ከላይም ከምንም ነው ከበሮ ከላይ ከምናምን ተጭኖ ሄድን። ከበቆጂ 34 ኪሎ ሜትር ነው ሽርካ የምትባለው ከተማ።
ሽርካ አሁን በበርበሬ የምትታወቅ።
በበርበሬ የምትታወቁ ሀገር። ሽርካ ከተማ ስንደርስ ያኔ መኪና መንገድ ስለሌለ የና እየተሰራ ስለነበር ትሄድ ትሄድና ውሃ ውስጥ ስትደርስ ወንዝ አለ፣ ጉመሎ ወንዝ የሚባል አለ። ጉመሎ ወንዙ ጋር ስትደርስ ውሃው ሳሳ ባለበት በኩል ነው መኪናው የምታልፈው እና ይዛን ሄደች። ሽርካ ገባን። Show ተሰራ። በማግስቱ እልም ያለ ዶፍ ዘነበና ወንዞቹም መንገዶቹም ሞሉ።
ጉዳችሁ ፈላ።
ሰው ስንመለስ በእግራችን ነው ተባለ። 34 ኪሎ ሜትር ማለት ነው። የኔን እድሜ ነገር ያለው መኪናዋ መሄድ አትችልም።
ስንት ዓመት ነው? 14?
አንዱ ነው፣ 14 አልሞላም። በጣም ጩጬ ነኝ፣ በዛ በጣም ጩጬ ነኝ። አዎ፣ ልክ ከሽርካ ስንመለስ ሁሉም ሰው ጉዞ ከጀመረ በኋላ እኔም ረሱኝ።
ወደ ወንዙ።
በቃ ማንም የሚያየኝም የሚያዳምጠኝም አልነበረም። እኔ በድካም ወደኋላ እየቀረው እነሱ ወደፊት እየሄዱ ሄዱ እና ሰዓቱ እያለፈ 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 መሸ። ሲመሽ
የከፍታውን ጫፍ አብረን እንርገጥ። ቶፕ ውሃ።
መሀል ላይ እልም ያለ ዶፍ መጣ። Almost ወደ 12 ሰዓት አካባቢ ሲሆን ማለት የሆነ ከገበያ ከበቆጂ ገበያ የሚመለሱ ብዙ ገበያተኞች አገኙኝ። ከዛ ይዘው እያሉ መጮህ ጀመሩ፣ ወዳለፉት ሰዎች ማለት ነው። ከዛ በኋላ ወደኋላ እንደገና ተመልሰው በንኮኮ ተሸክመውኝ በቆጂ ድረስ ገቡ፣ እየተቀባበሉኝ ማለት ነው። እቤት እናቴ አበደች። በቃ አልፈልግም፣ በቃ ቤት ጠፍቼ ነው የሄድኩት። 3 ቀን ሙሉ ታምሷል ቤት። የዛን ያህል በዛን ዘመን ውስጥ እንደዛ ስራ ነበር። ከዛ በዘለለ የበቆጂ ወረዳው ኪነት አስተዋዋቂ ሆኜ የቀጠልኩ። ስምንተኛ ክፍል ተማሪ ሆኜ እህቴ ልጠይቀኝ መጣች ከዚህ እና ስትመጣ ምልህ ቅድም ስላነሳ ሆኖ ይሄን የስራውን ጉዳይ እንዴት ነው ምናምን የምትለኝ ማለት ነው። ወረዳው ኪነት አስተዋዋቂ ነኝ። እንግዲህ ስምንተኛ ክፍል ተማሪ፣ የስድስተኛ ክፍል ተማሪ ነኝ በዛን ጊዜ ማለት ነው።
የወረዳ ኪነት ትልቅ እኮ ነው።
አዎ፣ ወረዳ ኪነት አስተዋዋቂ ነኝ፣ የመድረክ መሪ ነኝ። ሌሎች ነገሮች ብዙም ስላሉ ማለት ነው። በዛን ጊዜ እኔ ወላይትኛ ሁሉ ዘፍናለሁ እዛ ከተማ ውስጥ ማለት ነው። እና የወላይትኛ ብሔረሰብ ተወላጅ ያለው አንድ ነው በእርሻ ተቋም ጥበቃ ሆኖ የመጣ፣ ከሱ ግጥም እያስለወጥኩ ሰራ ነበር በሚገርም ሁኔታ ማለት ነው። እና እዛ ቦታ ላይ ሆኜ እህቴ ትመጣና ምን መሆን ትፈልጋለህ ትለኛለች። ቲያትር ቤት መግባት ነው የምፈልገው ነው ያልኳት በዛን ጊዜ ማለት ነው።
ከየት መታ ነው?
እሷ ከአዲስ አበባ ነው የመጣችው። አዎ፣ እኔ ቲያትር ቤት እኮ ወዴት እንዳለ የቱ ጋር እንደሆነ ምንም ሬዲዮን እንግዲህ በሬዲዮ የምሰማት ነገር ካልሆነች በስተቀር ከበቆጂ አሰላ ለመሄድ ብር ከ90 ስለሚያስፈልግህ አትንቀሳቀስም እና በቃ በርትተህ ተማርና ምናምን ትደርሳለህ ትለኝ ነበር። ከዛ ስምንተኛ ክፍል ሚኒስትሪ ፈተና ተፈታኝ ሆንኩ። ተመረጥኩና ደግሞ ስምንተኛ ክፍል ሚኒስትሪ እንዳለፍኩኝ አሰላ መጣሁ ማለት ነው።
መንግስት በጣም ያበረታታው ነበር ማለት ነው ኪነት።
የሚገርምህ ስፖርትና ኪነት ስፓርት አካሄድ የሚባል በዛን ጊዜ እኮ እነ ደራርቱ ምናምን የወጡበት ዘመን ያ ማለት ነው። ስፓርት አካሄድ የሚባለው almost ምንድን ነው መሰለህ፣ አንድ ገበሬ 5 ብር ይሰጣል ለኪነትና ለስፖርት።
በምን በወር በአመት?
No፣ በአመት። ይኸውልህ ምን ይደረግ መሰለህ፣ እንትን ልክ እንደ ግብር ይሰበሰባል ለስፖርትና ለኪነት ተብሎ ማለት ለስፖርትና ለኪነት 5 5 ብር ሁሌ common ያለ በቃ በእንትን ይሰበሰባል። በእያንዳንዱ እንግዲህ አስብ፣ በ100,000 ሰው ምናምን ገበሬ ላይ 100,000 5 ብር ስትጭንበት ምናምን፣ ከዛ አልባሳታችን በየአመቱ የሚቀየር ነው። ሙዚቃ መሳሪያ፣ እኔ ቲያትር ቤት ስመጣ እኛ የታጠቅነውን መሳሪያ የሙዚቃ መሳሪያ ቲያትር ቤት ውስጥ አላየሁም። በጣም በሚገርም ሁኔታ ኃይለኛ ስራ ይሰራ ነበርና እንግዲህ በከፍተኛ ኪነት በምናምን ነፃ አሁን ትላልቅ ስመጥር የሆኑ ሙያተኞችን የምታይበት ዘመን በዛን ጊዜ የተፈጠሩ ናቸውና ለኪነ ጥበብና ለስፖርቱ ከፍተኛ ቦታ ነበር።
ከልጅነትህ ነው አንተ መድረክ ላይ የቆምከው፣ መድረክ ስትመራ ስራ ስትሰራ የኖርከውና ገንዘብ ተከፍሎ የሰራሃት የመጀመሪያዋ መድረክ እንደው ታስታውሳታለህ?
የመጀመሪያዋ ገንዘብ የተከፈለኝ የኪስ pocket money የሚል አሁንም የምነግርህ እንግዲህ አርሲ ባህል ኪነት ስትመጣ አርሲ ባህል ኪነት ላይ ተመርጠህ ከያገርህ ከየወረዳህ ትመጣና አሰላ ነው setup ኡ። አሰላ ወረዳ ቀበሌ 13 የሚባል አለ። እዛ ካምፕ አለ። እዛ ካምፕ ውስጥ አልጋ አለ፣ ምግብ አለ፣ ጊዜ ማለት ነው። ጊዜ በቃ ትበላለህ፣ ትጠጣለህ። ከዛ 60 ብር pocket money አለህ። በ6 ወር 400 ብር የልብስ አለህ።
በለው።
ከዛ ትምህርት ቤት በነፃ ነው፣ ሕክምና በነፃ ነው። ትዝ ይለኛል ጓድ ስለሺ መንገሻ ምናምን ነበሩ እዛ በዛን ጊዜ የኢሰፓ ማዕከላዊ ኮሚቴ፣ ስማቸውን ራሱ ስናጠናው ለመድረክ ላይ ለመምራት ጓድ ስለሺ መንገሻ የኢሰፓ ማዕከላዊ ኮሚቴ አባል ምናምን እያልን ፕሮቶኮል ጠብቀህ አሁን እነሱ አሉ። በዛን ሰዓት በቃ አንተ ማለት በቃ ራስህ መንግስት ነህ እና ትምህርት ቤት ስትሄድ ተከብረህ ነው። በቃ ማንም ምንም የሚነካ የለም። ብሔራዊ ውትድርና የለም። እኛ ስራችንን መስራት ብቻ ነው። 60 ብር ነበር እንግዲህ የመጀመሪያ። ከ60 ብሩ ላይ የመጀመሪያ የሻይ ማንቆርቆሪያ ብርጭቆ ምናምን ገዝቼ ለእናቴ ከደሞዝ ማስመረቅ ነው።
ትልቅ ስጦታ ነው።
በጣም still እስካሁን ድረስ ማንቆርቆሪያ።
እየቀለድክ ነው።
ካሳዬ ይሙት ነው። አሁን እናቴ በቅርብ ጊዜ ነው ያረፈችው። የካሳዬ ማንቆርቆሪያ ነው የምትባል። እና ያን ያህል እንዳትነካ እንዳትበላሽ ምናምን
ኧረ በጣም የሚገርም ታሪክ ነው። Wow። ድሮ እንኳንም ይሄን አድርጌ አለፍኩ። ለኪነ ጥበብ የጠቀመህ መንገድ አለ ካለፍክባቸው? እርግጥ አሁን የነገርከኝ በሙሉ ለኪነ ጥበብ የሚጠቅም ነው። ግን እነዚህ በዚህ ህይወት ውስጥ ማለፌ አሁን ላይ ሳስበው ለካ ለዚህ ቀን እያዘጋጀኝ ነው ያልከው መንገድ አለ?
አዎ፣ ምንድን ነው መሰለህ ብዙ ውጣ ውረዶች ገጥመውኛል በህይወቴ ውስጥ ማለት ነው። ግን እነዛ ውጣ ውረዶቹን ማለፌ በጣም ያስደስተኛል። እዚህ ላይ ቆሜ ሳይ ማለት ነው። ለልጆቼ የምነግራቸው ነገሮች አሉ። ለምሳሌ በቅጥር ሰዓት ላይ ለምሳሌ ማስታወቂያ ለማየት አንተ ከበቆጂ ጀምሮ አይሱዙ ላይ ከላይ ተጭነህ ለምነህ ማለት ነው መተህ ማስታወቂያ አይቼ የሶስቱም ቲያትር ቤቶች በቆጂ ኤምባሲ የሚባል አለ መርካቶ መሀል ላይ ምዕራብ ሆቴል ፊት ለፊት ነው። በቆጂ ኤምባሲ የምንለው አይሱዙዎቹ በብዛት እዛ ጋር ስለሚቆሙ መልእክት ለመላክ እዛ ጋር ትሄድና ኤምባሲ ሄደህ ስጥ ነው የምትባለው። እና እነሱ ዕቃ ጭነው ሲመጡ በረንዳ እኔ ከእነሱ ጋር እመጣለሁ።
ከበቆጂ እዚህ?
አዎ፣ መጣና ማስታወቂያ ሶስቱም ቲያትር ቤት አይቼ ተመልሼ በማግስቱ ከእነሱ ጋር ወደ በቆጂ እመለሳለሁ ማለት ነው። እዚህ ብዙ ነገር ስለሚቸግር ማለት ነው። እና በ6 ወር በ4 ወር ደግሞ እመጣለሁ። እንደዚህ ያለው የመጨረሻውን በዚህ ነው ስኬቱ የመጣው።
የሚገርም ነው።
ሲመጣ ማስታወቂያ ወጥቶ አየሁኝ።
እሺ።
የብሔራዊ ቲያትር አውጥቷል። ተመዘገብኩ።
እሺ።
ከዛ አንድ ቀን አደርኩና አገር ፍቅር ምናምን ተመዘገብኩ። የመዘጋጃ ቤትም ነበር ተመዘገብኩ።
እሺ።
እነሱን ኮንትራት የነበሩትን ቋሚ ለማድረግ ነው። ብሔራዊ ቲያትር ጠራ፣ ሄድኩኝ።
እሺ።
እነ ጫኔ ያለ ወልደ ጊዮርጊስ ምናምን በጣም የሚረዱኝ ነበሩ። ጫኔ አሰላ ያስተምረኝ ስለነበር አብረንም ስለምንሰራ እነ ተስፋዬ ሲማ ምናምን ጋር ብዙ ሰርቻለሁ እና በተለያየ መንገድ እነሱ በምንም ነገር ጫኔ የሚለው እኔም ራሴ የምምለው በጥበቃም ቢሆን ገብቼ ራሴን ቲያትር ቤት ውስጥ ማሳየት የሚል አቋም ነበረኝ። ከዛ በኋላ ብሔራዊ ቲያትር ውዝዋዜ ላይ ስዋ ወደ ስንት መሰለህ ብሔራዊ ቲያትር ወደ 400 ምናምን ሰው ተመዝግቧል። የሚቀጠረው ስድስት ነው ሰባት ሰው ነው። በዛን ሰዓት ደግሞ ይሄ አሁን የምነግርህ ቆይቶ ጊዜው ቆይቶ ወደ 84 83 ኢህአዴግ ገብቶ 84 ላይ አካባቢ ነው የደርግ ሰራዊት ተብሎ የኪነ ጥበብ ሙያተኛው ጠቅላላ ተመልሶ ወደ ሀገር ቤት በየቦታው ስራ የለውም።
እሺ። እሺ።
ሁሉም ተመዝጋቢ ነው እና በየእንግዲህ ክፍለ ጦሩ ያለ የኪነ ጥበብ ሙያተኛ ሁሉ ተመዝጋቢ ነው።
ብቃት ያለው ሰው ነው።
ከዛ ውስጥ ስንት ገባ? 16 ውስጥ ደረስኩኝ።
ከ400?
ከ400 ካሳይሙት ነው ብሎ 16 ውስጥ ሆኜ ሞቅ ብሎኝ ገባለሁ ምናምን ምናምን እያልኩ ስል የሆነ ቦታ ላይ ወደኩኝ። በቃ fail አደረገ። እነሱም ጋር እንዲሁ ኮንትራት የነበሩ ልጆች ነበሩ።
የብሔራዊው ማለት ነው።
አዎ። የመጨረሻው ግን የመዘጋጃ ቤቱ ተወዳደርኩ።
እሺ።
ተወዳደርኩና ለምን አትወዳደርም አንተ መፈተን አትችልም ተባልኩ። የፈተናው ቀን።
ለምን?
በጣም አሪፍ ጥያቄ ነው። ለምን ስል የስራ አጥ ካርድ ስለሌለህ ተባልኩ።
ግዴታ ነው የስራ አጥ ካርድ።
አጥ ካርድ አለች። አንተ መቼም አንተ እኮ በደላ ያኔ የስራ አጥ ስራ የለውም የሚል ካርድ ከሌለ አትመዘገብም።
ማንም አይሰማም።
ከዛ በኋላ እንዴት ኢትዮጵያ አይደለሁም ወይ በቃ ቀወጥኩት።
እሺ።
አልሄድም በቃ ደግሞ ያኔ ወጣትነትም ነገር ፈነዳው በቃ ከዛ ቆይ ጠብቅ ምናምን ተባልኩ።
እሺ።
ምድረ ኮሚቴው ተሰልፏል። ከዛ መዘጋጃ ቤትም እንደዚሁ ወደ 300 ምናምን ሰው ነው ተወዳዳሪ። ተወዳደሩ ተወዳደሩ ነው መጨረሻ በቃ አልኩ። መጨረሻ ላይ አስገቡት ተባል።
እሺ።
አስገቡት ያው ይገባል። በቃ ዝም ብሎ ሊጥሉኝ።
በንዴት ነው ሊጥሉ ማለት ነው።
ከዛ ገባው እልህ አለ።
ነፍሱን ይማር እነ ፍቃዱ ተክለማርያም በዛን ጊዜ ትላልቅ የኪነ ጥበብ ሙያተኞች ያዩሃል። ያኔ ደስ የሚልህ ውዝዋዜ፣ የባህል ውዝዋዜ በጣም የሚገርም፣ የባህል ውዝዋዜ ስትቀጠር Air Force የምትቀጠር ያህል፣ ምክንያቱም ራቁትን ትታያለህ። አዎ፣ እንደዚህ በቁምጣ ለብሰህ ምናምን ይሄ ቁስል አለ ወይ፣ እግር ላይ ጠባሳ አለ ወይ ምናምን ከፍ አድርግ ተብለህ ሱሪን በደንብ every የሰውነትህ ላይ ያሉ ነገሮች ሁሉ ቋቁቻ እንኳን ቢኖርህ እንትን አይቀበሉም። ቁመት ሜትር ከ65 በላይ ነው የሚልህ እና ያ ሁሉ ነበረና ከዛ ገባው። ሲገባው ያው እየተሳሳቁ ኮሚቴው ማአት ተደርድሯል። ስም ተባልኩ። ካሳዬ ገበየሁ ኮረሪማ አልኩ። ቀጥል ምን እስቲ ውዝዋዜ በቃ ምን ነው ትችለው ምናምን ነው እና አሰፋ በየነ ምናምን ናቸው ፈታኞቹ። ከዛ እኔ ባህል ውዝዋዜም ምናምን ቲያትርም እችላለሁ ምን በቃ ይሄም አልችልም ያልኩት የለም። ከዛ ያው እችላለሁ እችላለሁ አይነት ነገር ስለ ያው ቀጥል ከበሮ ምናምን ተያዘና rhythm ተያዘልኝ ግባ ተባልኩ።
ውዝዋዜው?
አዎ፣ አቀለጥኩት። ከዛ ቀይ በተለያየ ባህል ብሔር ብሔረሰቦች ጉራግኛ፣ ወላይትኛ ምናምን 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 ትባላለህ። ወቃሁት በቃ ልክ ስጨርስ ያጨበጭባሉ። ለካ ከስሜት በእንትን በጣም እንትን
ስሜት ውስጥ ገብተዋል ማለት ነው። እልሁን ትተውት ስሜት ውስጥ ገብተዋል።
ከዛ እኔም ራሴ ስሜት ውስጥ ገብቻለሁ። ከዛ በኋላ ሌላ ምናምን imitation ምናምን እሰራለሁ አልኩኝ።
ማስመሰል።
አዎ፣ ማስመሰል። ምክንያቱም እኔ ልጫወትላቸው የምችለው ነገር እነሱ የሚያውቁትን ካልሆነ እኔ የተጫወትኩትን የቀድሞውን እኔም ብላቸው አያውቁም። ከዛ በኋላ እስቲ ምን ባልቻ አባ ነፍሶን አይቻለሁ አልኩኝ። ያኔ በየሀገሩ ይዞራል፣ በቆጂ መጥቷል። ከዛ በኋላ ሄና ከመሽማግሌ ማን ምንድን ነው ሰው ምናምን የሆነ ነገር የሚለውን የእሱን character ብቻ ምናምን sound ኡን ማምጣት ሞከርኩ። ከዛ እንትን አሉ። በዛን ጊዜ በ1979 ያጠናኋት ደግሞ monologue አለች። እሷን character እጅግ የምወዳህ አጎቴ ቶሌራ ብርቱ ሚስጥር አለ ለአንተ የሚወራ። አሁን በእኛ መንደር በዚች በቀበሌ የምወደውን ልጅ አጨችው መባሌ ያስከፋብኝ ይሆን? ቆሞ ቀር ከመባል ሰው ከሚያላምጠኝ የትኛው ይሻላል? እውነትም እንግዳ ባዕድ ዜና መጣሽ፣ ዝርዝሩን ልስማና መላቢት የምልሽ ይሻላል መሰለኝ። ልጄ ሆዴ ሙሉ እስቲ እንደው አጫውቺኝ ትንሹን ሁሉ መቼም ታውቋለህ። ወንድም እህት አለኝ። ከአራት ሴቶች መሀል ታላቋም እኔ ነኝ። በሀገራችን ባህል በወጉ በደንቡ ታላላቆች እያሉ ታናናሾች መቼም አያውቁም። ስለዚህ ጋሼ የእድሜ እየገፋ፣ ስለዚህ ጋሼ የጡት እየወደቀ እኔን የሚያገባ አንዱ እስካልጠየቀ እስከ መቼ ልቆይ ሀገር እየሳቀ? እውነትሽን ነው ልጄ፣ ስንቶቹ ተዳሩ ሶስት ጉልቻ ሰርተው ሀብት ልጅ አፈሩ። አንቺ ግን ወረፋ አልደርስሽ እያለ በአንቺ የተነሳ ስንቱ ቅልጥ። ስለዚህ ማን ነው እሱ ዓይንሽ ያረፈበት ልጄ ልጄ ሊመላልሰትበት ልጁ እንኳን ወቅ ነው በመንደራችን ቤተሰቡ መባል መባል ነው አባችን ጫልቺሳ ይባላል። የአቶ ፈይሳ ልጅ መልከ መልካም ወጋ ጨዋታ ልሙድ ጸባውም ጥሩ ነው። ከጎረምሶች ሁሉ ግብርናን ይወዳል። የሆኑ አመ በአጋጣሚ ሲያልፍ ሲያገድም ይሄ ማለት በ79 የተያዘ ነው።
After ከዚህ ሁሉ ዓመት በኋላ እንደዚህ ማስታወስ
ሙሉን ጨርስላለሁ። 3 ገጽ ነው፣ 4 ገጽ ነው። አንዴ ከገባ አይወጣም እኔ ጋር እና
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል።
ማን የጻፈው ይሄንን ግጥሙ? በጣም የሚገርም ግጥም ነው።
አዎ፣ ይሄ ግጥም ከመጽሔት ላይ የተገኘ ግጥም ነው።
ከመጽሔት ላይ።
አዎ፣ ግን እኔ እንደውም የኃይሉ ጸጋዬ እየመሰለኝ ሁሌ ድሮ በፊት ዩኒቨርሲቲ እያለ ጽፎት ከሆነ ብዬ ጠይቄው ነበር። እንዳልሆነ ነገረኝ። የሌላ ሰው ግጥም ይመስለኛል። እንግዲህ መሀል ቤቱን አላውቀውም፣ ግን እኔ አጥንቼው ሸምድጄ አንድ ሰው ነው ከመጽሔት ላይ ሰጠኝ። መድረክ ስመራ ለመድረክ ይሆናል የሚል character ኦቹን እየገነጣጠልኳቸው ነበረ መሰራ እና አራት አምስት ነገሮች አሉ። እነ ጫልቺሳም ይመጣሉ፣ አቶ ፈይሳም አሉ፣ እሷም አለች። እነሱን ሁሉ ነው እንደዛ እየቀያየርኩኝ ማለት ነው።
ድምፅን እየቀያየርክ ማለት ነው።
እና በዛን ጊዜ ታዲያ ይሄን ሲሰሙ ልክ ቅድም እናንተ እንዳጨበጨባችሁ ታጨብጭበው በዛ በጣም የሚገርም ነው ምናምን talent ኡ ምናምን ተባለ።
ልክ ነው።
ከዛ በቃ አለፍኩ አልኩ። አለፍኩ ብዬ የሆነ ሞቆኝ አንድ ሱማሌ drummer ነበር መጥቶ በቃ ጨበጠኝ ምናምን። የዛ የመዘጋጃ ቤት drummer ነበር። ደግሞ የሚገርምህ መዘጋጃ ቤት መሆኑ ነው የሚገርምህ። አዎ። በማግስቱ ማስታወቂያው ሲለጠፍ ስምንቱ ሰዎች ስም ዝርዝራቸው ወጥቷል። የእኔ ስም ተጠባባቂ ተብሎ ተለጥፏል። ካስ አበድኩኝ። እኔ እንዳለፍኩ አድርጌ ነው በጣም ውስጤ እንትን ያደረኩትና ከዛ ስሰማ አይ ስምንቱ ልጆች ብዙ ዓመት አገልግለው በኮንትራት እነሱን ቋሚ ለማድረግ የወጣ ስለሆነ በማስታወቂያ በሌላ ጊዜ የሚወጣ ሰው የሚጎል ሰው ከሌለ በስተቀር ልንቀበል አንችልም።
ታዲያ ለምን አለፉ ይሄን ሁሉ ሰው?
በቃ ያ ሁሉ ፍጋት እንግዲህ በቃ ማለት ያው ህጉን ለመጠበቅ ነው እንጂ ምንም እንትን የለውም።
ነው
ገብቶሃል? እና በሶስተኛው ወር አንድ ያጎቴ ልጅ ድንገት ትታመምና ቀኑ 21 ነው። አሁን ቅድም ስለ ቀኑ ስጠይቀኝ ነበር። 21 ነው። አዲስ አበባ አልመጣም ብዬ ነው። ከዛ አጎቴ ይዛት ሂድ ይሎኝ እና እመጣለሁ። ስመጣ ማህበር አለ እዚህ፣ አንድ 150 ዓመት የቆየች ጽዋ አለች እና ቤተሰቦቻችን ናት።
ደስ ሲል።
እዛ ጽዋ ማህበር ላይ ዘመዳችን ቤት ነው ያለው። ሄድና ትስብ ድንገት ነው የመጣው። በጣም ገርሟቸዋል። ሁሌ በማህበሩ ላይ ስለማሰቃቸው አጋጣሚ ስመጣ በጣም እንትን ብለዋል። ከዛ አንድ ጎረቤታችን ቤት እሷ ጋር ነው የማድረው እና ሁሌም የአንተ ነገር አይሳካም፣ ይሄ አለ አይደል ሰውም ይሄ አብሮ የሚመጣው ሰው አንተ በቃ ይተቻል፣ አይመቸኝም።
ትችት
እና ሄድኩና እሷ ቤት አድርላለሁ። ጠዋት እንደዚህ ጋደም ብዬ ሶፋ ላይ ይላል በቃ አለ አይደል ነፍስህ እንዴት እንደምትፈልግ እኮ እና ነፍስና የሆነ ነገር እንዴት እንደሚገናኝ በጣም የሚገርም ነገር ነው። ነገር ምን አለ በቃ እንደው እግዚአብሔር ባረገልኝ እያልኩ ልቤ ያስባል። አይኔ ያልተኛ እንቅልፍ አልወሰደኝም። አሁን ግን 12 ሰዓት ተኩል አካባቢ ጠዋት ላይ በር ይንኳኳል። በር ሲንኳኳ ወንድሜ ነው። ከዛ ምን ማነው ምናምን ስል ተመስገን ይባላል። ምን ሆነህ ተኝተሃል? ተነስ እንጂ የት እንደተቀጠርክ ባይታወቅም የሆነ ስራ ና ተብለህ ተጠርተሃል ተብሎ ቤት ያኔ ስልክ ሞባይል ምናምን ስለሌለ አክስታችን ቤት ተደውሏል። ተደውሎ በአስቸኳይ ና ተብሏል። እንዴት እንደተነሳው እንዴት እንዳለ ተያይዘን የት እንደተፈተንኩ ጠፋኝ።
ሶስቱም ናቸው አይጠሩት። እንተ የተፈተንከው ሶስት ቦታ ነው።
ከሀገር ፍቅር ጀመርንና ሀገር ፍቅርም ሄጄ ነበር። መዘጋጃ ስንሄድ መዘጋጃ ላይ ስንት
ተጠባባቂ የነበርክበት ቦታ በ3 ወር ውስጥ።
አሁንም ዝም ብሎ ጠቃላ እንዳታየው፣ ይሄ ዝም ብሎ ያኔ ኪነ ጥበብ ዝም ብሎ እኮ ያቺ ካርድ ስላልመጣች ካርድ አዲስ አበባ መታወቂያ ከሌለ ደግሞ የአዲስ አበባ ስራ አጥ ካርድ አይሰጥም።
የስራ አጥ የሚለዋ ካርድ።
አንድ ሳምንት ብቻ ስጠኝ ብዬው ሰውዬው እዛው ቲያትር ቤት ውስጥ በባህል ተወዛዋዥነት ተቀጠርኩ።
እንኳን ደስ ያለ። Wow! So አሁን እንግዲህ ከተቀጠርክ በኋላ እንደ professional ቲያትር ቤት የመጀመሪያው መድረክ ምን ነበር ስሜቱ? በትግል የተገኘ ስለሆነ።
እንግዲህ የመጀመሪያው የባህል ውዝዋዜ ላይ ስንወጣ ያው አዲስ ዓመት ነው የሚወጣው።
የመጀመሪያ ቀን አዲስ ዓመት ነው የተጫወተው የተወዛወዝከው?
አዲስ ዓመት ነው ለመጀመሪያ ጊዜ ያለቀስኩበትም ማለት ነው። አዲስ ዓመት ከቤተሰብ ተለይቼ አላውቅም።
አለቀስክ?
በቲያትር ቤት ደግሞ አዲስ ዓመት ፈቃድ የለም። አዲስ ዓመት stage ላይ ነው። በቃ ይህ በጣም ደስ የሚገርም ነገር የቲያትር ቤት ጉዳይ እሁድና ምናምን የፈለገ ሰርግ ቢኖርብህ፣ ዘመድ ቢኖርብህ ምናምን ምናምን፣ ወንድም ቢሞትብህ ምናምን ምናምን፣ ወንድሜ ሞቶ በጣም የሚያስቅ ነገር ይገጠመኛል። እንዲህ አይነት ነገሮች ቲያትር ቤት ላይ አይታሰቡም። የመጀመሪያ አዲስ ዓመት stage ላይ ቀረው። ከዛ በኋላ እንግዲህ ወደ ቲያትሮቹ ላይ መጠጋት እንዲህ ተጀመረ። ያው እየቀጠልን መጣን ማለት ነው።
በስንት ብር ቀጠሩ?
153 ብር።
አሪፍ ነው።
ከዛ ቤት ኪራይ ደግሞ 150 ብር።
ቤት ኪራይ 150 ትሰጣለህ።
ከዛ ጠዋት ደግሞ የፍርፍርና ቅቅል ሂሳብ የፈርመህ ትበላለህ።
እማዬ።
ከዛ በዳነት ነው።
ከየት እየመጣ ይከፈላል?
በቃ ማለት ሌሎች ነገሮች የግድ ትፈልጋለህ እና ቅድም እንደውም ላስቅ የነበረው ይህንን ነገር cover ለማድረግ የባህል ውዝዋዜው ወደ ከተፋ ትሄዳለህ።
ማለት?
ከተፋ የሚባል ደግሞ አለ። ይሄ ከተፋ የሚባለው የባህል ተወዛዋዥ ትሆንና ሰርግ ሲኖር ምናምን ሲኖር አያሌው ሙዚቃ ቤትን ታውቀዋለህ? አያሌው ሙዚቃ ቤት ጋር ነው ጠቅላላ ሙዚቀኛ የሚቆመው። አሁን ትላልቅ የምትላቸው ሙዚቀኞች ሁሉ በዛን ጊዜ ማለት ነው አያሌው ሙዚቃ ቤት ጋር ይቆማል።
ወይኔ።
ከዛ በኋላ ይመጣና ደግሞ ደላሎችም አሉ መሀላቸው ይዘው ይመጡና ምናምን አንድ ድምፃዊ ምናምን saxophonist ምናምን ይላል። ሳክስፎኒስት ምን አለ መሰለህ በጣም ለመኖር የግድ የሆነ ነገር ታደርጋለህ እና አስቸጋሪ ጊዜ ነበር እና ያን ነው እኛ ምንድነው ታዲያ የሚደረገው ከየቲያትር ቤቱ ያሉ ልጆች የባህል ልብስ ትይዝና የመጀመሪያ የባህል እንትን ላይ በቃ መኖር በጣም ከበደኝ። እዛ የባህል ልብሷን ይዘህ እዛ ትሄዳለህ እና ተወዛዋዥ ሲፈልጉ ለመገኘት ማለት ነው። ሻይ ትይዝና ቁጭ ትላለህ። ከዛ የሆነ ልጅ መጣና ውዝዋዜ ባህል ውዝዋዜ አንድ ወንድ ፈልጌ ምናምን ሲል እኔ ልሂድ ምናምን 50 ብር ነው ትሄዳለህ አለኝ። ኧረ እሄዳለሁ ችግር የለውም ስል ወዲያው ስላልኩት 20 ለሊት ትሰጠኛለህ 30 ነው አለኝ። ችግር የለውም አልኩት። ይዞኝ ሄደ። ይዞኝ ሄደ። በ30 ነው። ይዞኝ ሄደና ታውታ ላይ ስንደርስ ይህም ያለ የሆነ ሀብታም ቡና ነጋዴ ናቸው። ሀብታም ግቢ ውስጥ ነው። ገባን። ሰርጉ ተጀመረ። ማለት ባህል ውዝዋዜ ተጀመረ። ጀመርኩ።
ሰርግ ነው።
አዎ። ከዛ በኋላ ያው በመጀመሪያ ሙዚቃ ገባሁ። ስገባ ኃይለኛ የመጀመሪያ በጣም የሚገርመኝ ማለት ነው ደሞዜ 150 ነው ብያለሁ። ነፍሳቸውን ይማር ጋሽ ውብሸት መሆናቸውን አሁን ነው ቀስ እያልኩ ማለት ከጊዜ በኋላ የደረስኩባቸው። እዛ እንግዳ ነበሩ እሳቸው group ኦች ምናምን ትላልቅ ሰዎች ቁጭ ብለው ገና ስጀመር ምናምን ብድግ መጡና 100 ብር እዚህ ጋር ሲያደርጉ
ወይኔ ካሲ faint አልሰራ።
ከእሳቸው ቀጥሎ ያሉት ሁሉም መቶ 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 ማድረግ አይጀምሩም።
በስመ አብ ወወልድ ወመንፈስ ቅዱስ።
በቃ ይጨንቀን ጀመረ። እንዴት ነው የሚሆነው? ሊወድቅ እኮ።
እየጨፈርክ ማለት ነው። Balance አንቺ ካሲ እና አሁን ሽልማቱ እንዴት ሆነ? ልጁ አልተደራደረም?
ከዛ በኋላ ምን አለ መሰለህ፣ next ያው እንደለመድኩት እንግዲህ ደግሞ ወደ በቃ ስራው ጣመኝ። በጣም ቢዝነሱ እየመጣ መጣ። ከዛ ተመልሼ ሲሄድ ውጤቱ ከባድ ስለነበረ እኔም ተስማማው። ምንም አማራጭ ታዲያ ምን ታደርጋለህ?
በሽልማት ስንት percent?
ምን ነው ማለት የሽልማቱን ላይ ነካብኝ። እሱ የኔን 50 ሊወስድ ነው ከኔ፣ እሱ ሄዶ እኔን ያቀርበኛል።
የአንተን ክፍያ ይውሰደው፣ ሽልማት ራስህ ልትወስድ።
እሱ ይወስዳል። እኔ በቃ በራሴ እወጣዋለሁ። እኔ ገቢ ስለማገኝ።
እሺ አንተ ቲያትር ቤት ወሩ ሙሉ ፈግታ 150 ብር ይከፈላል። እዚህ ጋር ግን አንድ ቀን ጨፍረ ሽልማት በጣም ይገኛል።
የሸለመ ሰውዬ የዓመቱን ይዘጋል።
የዓመቱን
ከዛ በኋላ አሁን ያሉትን ነገሮች ዝም ብላ night club ላይ ምናምን የታሰረ ብር ይሰጠዋል እኮ አይደል?
በስመ አብ ተሰጥቶ ያውቃል? የታሰረ ብር?
ምን ይሰጣል? ይሄ አሁን night club አልሰራም አለኝ።
አሁን አትሰራም።
ብዙዎቹ ግን ጓደኞቻችን ያው የታሸገ የታሸገ ብር ይሸልሟቸዋል።
የሚገርም ነው። ከዛ እንግዲህ አንተ ወደ ቲያትሩ አመዘንኩ ብለኸኛል። ወደ ቲያትሩ ስታመዝን መጀመሪያ እንዴት cast ተደረግክ?
ኖላይ ሚል ቲያትር ቴሌቪዥን ድራማ ተከታታይ ወደ 8 ሳምንት የመጀመሪያ ረጅም ቲያትር ነው። በቴሌቪዥን ድራማ ብዙም አልተለመደም እንደዚህ።
አዎ፣ ኧረ የለም ጭራሽ።
እና ያኔ እሱ ላይ ዋናውን character ሰው ፈልጎ ፈልጎ ያጣና አሰፋ በየነ እስቲ ካሳዬ ሞክረው ምናምን ይላል። ከዛ ያየኛል፣ እንደዚህ የተወሰነ ነገር ሰጥቶኝ ሞከረኝ። በጣም ደስ አለው። ቴሌቪዥን ከህዝብ ጋር ያስተዋወቀኝ ማለት ነው።
እሺ፣ በሽልማት ትስማማለህ የሚለው ሳስበው እያሳቀኝ እኮ ነው። እሺ፣ ይቅርታ።
ማትስማማው ብላለህ እንግዲህ። ከዛ ያ ሆነ። የመድረክ play ላይ እነ ሮሚዮ እና ጁሊየት፣ ቄሳር ምናምን የሚባሉ የተለያዩ ቲያትሮች ነበሩ።
አዎ ትልልቆቹ ቲያትሮች።
አዎ፣ እነሱ ላይ ሮሚዮ እና ጁሊየት ላይ ጋሽ ስዩም እዛ ላይ cast አደረገኝ። በጣም ደስ አለኝ። በቃ ቃል ልነግርህ አልችልም። 24 ሰዓት ቆመን ነው አድረን እዛው የምትሰራው። አድረው ነው training የምናደርግ የነበረው
Of course.
እና አበላል 4 ብር ነው አበላ።
የአዳር።
የአዳር 4 ብር። እና እሱን ሰራው። ከዛ በኋላ እንዲህ እያልኩ እንግዲህ ወደ ህዝብ ውስጥ ገባን። ከዛ የምሽት ፍቅረኞች የሚል ትዝ ይላል። በጣም በጣም ሰው እንትን ይወደው ነው። ብዙ ዓመት ነው የታየው። እስኪ ወይ እዋ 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 የሚላል ፋራ character።
የምሽት ፍቅረኞች።
የምሽት ፍቅረኞች። እና ድምፃዊ ጥበቃ ነው፣ ድምፃዊ character ነገር ነው። እሱ ላይ ተሳተፍኩ። በዛን ጊዜ ነው እንደውም የቲያትር ቤት እንግዲህ እሱ ላይ እየሰራው ወንድሜ ሞተ እና ወንድሜ ሲሞት ቀኑ እሑድ ቀን ነበር። ቀደም ቡና ቅድም አንስቼ ነበር። ቲያትር ቤት በበዓል በምናምን መንቀሳቀስ አይቻልም። እሑድ ቀብር ተባለ። በቆጂ ሄድኩ። ቅዳሜ ማታ ሄጄ እሑድ 6 ሰዓት ነው ቀብሩ። ልቀብር አልቻልኩም፣ ግን ደርሼ ሳልቀብረው በቃ በላይ ተነስቼ ደግሞ ወደዚህ መጣሁ። 8 ሰዓት እዚህ ልገባ ማለት ብለው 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 መንገዱ አላልቃ ነው።
አላልቅም።
እዚህ ቲያትር ማቋረጥ ማለት ምንድነው መሰለህ? ቲያትር አቋረጥክ ማለት ቀጥታ ከስራ ትባረራለህ። ምንም እንትን ውል ላይ ነው ያለው። በቃ መድረክ ዘጋ ማለት ከባድ ነው። ከዛ እንደምንም ብቻ በሆነ የለም ብዬ መጣው። ስመጣ 8 ሰዓት ተኩል ሊሆን ትንሽ ነገር ነው። ትኬት ለመጀመር ያኔ የመዘጋጃ ግቢው ህዝብ audience ኡ ተሰልፎ ተሰልፎ actor ካልገባ ስለማይቆረጥ በኃይሉ መንገሻ ነፍሱን ይማር ይንቆራጠጣል። Actor ሶች አልመጣም ማለት ምናምን
ስልክ የለ ምን የለ።
ከዛ በኋላ ልክ ጊዮርጊስ አደባባይ ድረስ ደርስ ሰው ግጥም ብሎ ገብቷል። እንባዬ ነው የመጣው። እዛ እንግዲህ ቀብር አላሰበው። ከዛ በኋላ ገባሁ። ልክ ስገባ ከፊት ለፊት ነው ያኔ በሚኒሊክ አደባባይ ነው የምትገባው። ስገባ ከመስታወት ላይ ሆኖ አይተውኛል። መጥቷል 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 ሲባል ትኬት ጀምር ትኬት ጀምር ትኬት ጀምር ምናምን ትኬት ተጀመረ። ትኬት ሲጀመር እኔ እንደምንም አቋርጬ አጠገቤ ሲል በዚህ ዞሮ መጣና በኋላ ምን ደደብ ወንድም ነው ያለ፣ በዛሬ ቀን ይሞታል አለኝ። ከዛ አንተ ቆመህ ከት ብለህ ትስቃለህ። የሆነ ያለኝ ነገር ሁሉ በዛሬው ቀን ይሞታል የሚለው ነገር ቀስ ብሎ ነው ወደ አይምሮ የገባ። እንዴት በዚህ ቀን ይሞታል ምናምን ያለኝ ገብቶሃል። በጣም አስደንግጦኝ በጣም ቲያትር ቤት እንግዲህ እንዲህም እየቀለድክ ነው የምትኖረው። እንዴት በዛሬ ቀን ይሞታል?
እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በሕይወት ውጣ ውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ።
በሕይወት ጉዞ ውስጥ ለነፍሶትም
በዚህ ሁሉ ሂደት ውስጥ ሁሉም ያልፋል፣ ሌላ የሕይወት ገጽታ ይተካል። ሁሌም በሕይወት ረፍት አለ። ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራ ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።
የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቶፕ ውሃ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ህዳር 30 2013 ድረስ ብቻ ነው። አድራሻ 4 ኪሎ ኤልሲ ህንፃ ሶስተኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911 77 15 25፣ 0911 78 57 60 ይደውሉ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
አንተ ከመጀመሪያ ጀምሮ ነው ያለህበት ድራማው ላይ?
አዎ፣ ዋናው character ያው እሱ actor ስለሆነ በቀልድ ነው ያው መቼም ሁሉ ነገር
Definitely። እና ደግሞ ህዝብ ከመጣ በኋላ ጭንቀቱ ከባድ ነው። ሰው ሊያይ ከመጣ በኋላ አዳራሽ በቃ ምን ታደርገዋለህ?
ምን ታደርገዋለህ? ወደ ቤት ግባት ነው። እና ያ ነው። ሌላው ደግሞ የኪነ ጥበብ በጣም ትልቁ ነገር እዚህ ላይ የምናነሳው ብዙዎቹን ስታይ አሁን ልጃቸውን ቀብረው stage ላይ ይሰሩ አሉ። አባታቸውን ቀብረው stage ላይ ይሰሩ አሉ። ያን ያህል ለሙያው ክብር ያላቸው ሰዎች አሉ።
ለኪነ ጥበብ ክብር ማለት ነው። መንፈሷ እኮ የሚገርም ነው ኪነ ጥበብ። እንግዲህ አሁን ከልጅነት ጀምሮ ዝም ብለን በወፍ በረር ቅኝት ነው። ምክንያቱም detail ኡን እናውራው ብንል ውለን እናመሻለን እናድራለን እንጂ ጊዜ አይበቃም። ምክንያቱም የዓመታት ታሪክ ነው። አንተ ደግሞ memory ህ የሚገርም ነው፣ አትረሳም። እያንዳንዱን ነገር ታስታውሳለህ። እና አሁን ከመጀመሪያ ከልጅነት እስከ መጀመሪያ የቲያትር መድረክ ድረስ ተጨዋውተናል ካስዬ። እንደ ክፍል አንድ ይህንን ጭውውት ለተመልካቾቻችን ካደረስን በክፍል ሁለት ደግሞ ከዚህ ጀምሮ ያለውን professional ህይወት እናወራለን። በተለይ በጣም የምወደው እኔ በልጅነቴ ተቀርጾብኝ የቀረው ደግሞ የደምለው character ነው። የቀን ቅኝት የሬዲዮ ድራማ፣ የቀን ቅኝት የሬዲዮ ድራማን አዳምጣችሁ ያደጋችሁ እንግዲህ ደምለው ማለት ካሳዬ ገበየው ያው ካስሽ እሱ ነው እና እሱንና ሌሎችንም ጨዋታዎች ስንመለስ እንጫወታለን። የዛሬው ቆይታችን ክፍል አንዳችን ይህን ይመስል ነበረ። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ነገ በክፍል ሁለት እንገናኛለን። ይመቻችሁ።
እንዲህ አይነት ስራ ምን አይነት ስራ ነው? ይሄ እንጀራ ነው። ምን ያስነፈርቃል? እዛው ሄደህ ምን የሚያስለቅሳል? ደህና ጀግና ሆነ አሰራም። በወታደር ታስረህ እዛ ሰው ፊት ትቀርባል። እንደው ሰው ሆነ እንኳን የምትሰራበት ነገር ጠፍቶ ነው አሁን እስረኛ ሆነ የሰራው። እና ከዛ መብራት ሲበራ ሰውየው ፊት ለፊት ዊልቸር ላይ እንደተቀመጡ play ያቸውን ይጀምራሉ። አስቅም፣ በጣም ከባድ ነው። ከባድ አደጋ ነበረና ከዛ timing ኡ ደርሶ መብራት ሲፈካ ሰውየው የሉም። ዊልቸሩ ከላይ ነው፣ ሰውየው ታች ገብተዋል።